አይ እንድትሄድ ፈልጌ ነበረ። ማለት አልሄደችም፣ ጎበዝ ናት። ግን already በቃ ልትሄድ ነበረ። በእርግጥ ግን እንድትሄድ ለምን እንደፈለግኩኝ ታውቃለህ? ለምን እንድትሄድ እንደፈለግኩኝ ታውቂያለሽ? ተሸንፈሽ ከሄድሽ በጣም ልወቅስሽ ነበር። እንዴት እንደዚህ እዚህ ድረስ ደርሰሽ እንዴት እንደምንም ብለሽ ሰርተሽ ይህን ፈተና መውጣት ነው እንጂ ያለብሽ ወደኋላ መመለስ የለብሽም።
የወንድ ጥፍር ይለያያል።
የትኛው ላይ ነው?
መሀል ላይ አድርገው።
እዚህ ጋር ላይ ላድርገው።
ይሻላል።
እዚህ ጋር ላይ ላድርገው። ይኸው
አጨብጭብ እንዴ!
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮውን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆን ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ጥሩ ነው፣ ጥሩ ነው። እነ ነብቲ ጥሩ አካሄድ እየሄዳችሁ ነው። እንደዚህ ሰው ቀልቀል፣ አዳዲስ ፊት፣ አዳዲስ ሰው ስታሳዩን እንደዚህ የማየት ሞራላችን እና ፍላጎታችን ራሱ እየጨመረ ይመጣል ማለት ነው። እንግዲህ ትናንትና በአህሙ ቤት የተለቀቀ አንድ ቪዲዮ ነበረ። እሱም ይቺ እህታችንና ወንድማችን እኔ አላቃቸውም፣ ዛሬ ለመጀመሪያ ጊዜ ነው ያየኋቸው ማለት ነው። የአሙ ጓደኞች እንደሆኑና ያው ስለ አሙም ስለ ነቢም ትንሽ ትንሽ ነገር አውርተዋል። እኔ ግን በጣም አይኔ ላይ ያረፈውና የሆነ በቃ ሳያቸው ያማሬ ነገር የልጅቷ እርጋታ፣ የአለባበሳቸው ሴቶቹ በፈጣሪ ስም እንደ ሴት ልጅ እኮ ሽፍንፍን እንደማለት እኮ ምንም ውበት የለም። እውነቴን ነው የምነግራችሁ። እኔ በእኛም ሃይማኖት ይሁን በሙስሊምም ይሁን እንደዚህ አቅላችሁን ስታችሁ ሂዱ የሚል ቦታ የለም። ራሳችሁን እኛ አሁን ፀጉራችን ብንገልጥም ግን በቤተ ክርስቲያን በምንሄድ ሰዓት ፀጉራችንን መገለጥ ምናምን እንደዚህ አላስፈላጊ ነገሮች አይፈቀዱም። በእኛም ስርዓቱን የቻለ ራሱን የቻለ አለባበስ አለን፣ የሚያምር አለባበስ ማለት ነው። በሙስሊሞችም እንደዛው። ግን አሁን ላይ የሚመጡ ወጣቶች ያው ከቃሉ ይልቅ የራሳቸውን ፍላጎት ማሟላት ስለሚፈልጉ ነው። ሱሪ፣ ሜካፕ፣ ፀጉር መቀጠል ምናምን ከሱሪ አልፎ ጭራሽ ቲሸርት የመሰለ ቀሚስ ብለው የሚጠሩት መልበስ ምናምን፣ ይሄ ሁሉ የመጣው ትርፍ ነው። ትርፍ ዘመኑን በመከተል እንጂ በየሃይማኖታችን ተፈቅዶ አይደለም። መረዳት የማችሉት አንድ ይሄ ስለሆነ ብዬ ነው። እና ነቢቲ እንግዲህ ወደ ቀልቧ ተመልሳለች። ከሰሞኑ ባለባበሷ በጣም ብዙ ትችት እያደረግንባት ነበር። አሁን ወደ ራሷ ተመልሳለች። የኛ ልጅ ሁሉ ነገር ትሰማለች። በነገራችን ላይ የሚነገራትን ነገር እና የሆነ ነገር ሲባል ድንጉጥ ናት ማለት ነው። ከሰሞኑ ሲሰራ የነበረውን ቪዲዮ አይታችኋል። እኔ በደንብ አውቃለሁኝ ለድራማ እንደሆነ፣ ግን ደግሞ ከአሙም ጋር ለምን ታረቁም የሚልም አልወጣኝም። በመታረቃቸው በጣም ደስተኛ ነኝ እና ጨብጭብ ብለን ነው እንጂ የማንም ሰው ጸብ አያስደስተንም እውነት ለመናገር። ነገር ግን ልክ በፊት አሙ ትቷት እንደሄደ የተቃወምኩትን ያክል ነባን አሁንም የተቃወምኳት ያልገባችሁ ነገር ማለት ለምን ታረቃችሁ አልነበረም። ቪዲዮ የመስማት ችግር ስላለባችሁ ነው፣ thumbnail አይታችሁ ስለምትወጡ ነው እንጂ ለምን ታረቃችሁ ሳይሆን በዚህ መልኩ አንቺ እሱን ለምነሽ መሄድ አልነበረብሽም ነው። ወንድ ልጅ እስከሆነ ድረስ እሱን በቃ እንታረቅ እንስማማ ብሎ መምጣት ነበረበት ነው። ምንም ስራ ቢሆን በዚህ መልኩ መሄድ አልነበረባችሁም የሚል ነው። ሲቀጥል ደግሞ እኔ ነግሬያችኋለሁ ከአንድም 10 ጊዜ ማለት እኛ ዩቲዩበሮች ማለት ተረት ሁሌ ነው የምተርትላችሁ። አህያ ለአህያ ቢናከስ ጥርስ አይሳበር ይባላል። ያው ማለት ዘመድ ለዘመድም ቢጣላ ነገ ይታረቃል። እኛ ዩቲዩበሮችም ዘመዳሞች ነን፣ ብታምኑም ባታምኑም ዩቲዩብ ላይ እንደዚህ ብንናጭን ብታዩንም የሆነ ነገር ሲፈጠር የሆነ ነገር ሲሆን ቀድመን የምንደራረሰው እኛ ነን። ታምናላችሁ? እኔ ከማንም YouTuber ጋር ጸብ የለኝም። በቪዲዮ ልንነጋገር እንችላለን ከማንም ጋር ማለት ነው። ግን እንደዚህ እንደ audience የሚናጭ ምናምን የሆነ ስር የሰደደ ጸብ ምናምን በተለይ ቲክቶክ ላይ የምታደርጉት ነገር ሳቄ ነው የሚመጣው ማለት ነው። እና አላስፈላጊ ስድብ እናንተን የምትናገሩ ልጆች ተቆጠቡ፣ በቃ ተቆጠቡ። እኛ ዩቲዩብ ላይ በሰራነው መታችሁ ባወራችሁ ቁጥር እናንተ ናችሁ እንጂ የምትቀሉት እኛ አይደለም። እኛ ስራ እነሱ የሚሰሩን ስራ እየሰራን ነው። በቃ ሀሳባችን ሰጥተን ባመጡት ቪዲዮ ነው ሀሳብ ሰጥተን የምንወጣው፣ እውነት ለመናገር ማለት ነው። ማንም ሰው አደቡን ገዝቶ የሆነ ስራ ከሰራ አክብረን ያን ነገር እንዲቀጥል እናደርገዋለን። ሲያጠፋ ደግሞ እንመክረዋለን። እኔ ከዚህ በፊት ፈኬን ስወቅስ የነበረበትን ነገር አሁንም ነባን እየወቀስኳት ነው ካያችሁት።
ወደድኳት አደነኳት ብዬ ያየሁባትን ስህተት አላልፍላትም፣ የፈለገ ተአምር ቢሆን ማለት ነው። ይሄው ነባ መመለስ ችለናል። ሌላ ላይ የምንፈራውን ነገር ለስራም ቢሆን ልታረገው ያሰበችውን ነገር መልሰናል። ዛሬ ወደ ራሷ ተመልሳ ስራዋን እየሰራች ነው ማለት ነው። ከአሙም ጋር ደግሞ ይቀጥላሉ ስራቸውን። ሌላ ታሪክ የለውም። እኔ ግን የገረመኝ አሙ የጓደኝነት ቀለበት አለ እንደ ቤተሰብ የሚነግረኝ አለ። የጓደኝነት ቀለበትን ብታብራሩልኝ በጣም ደስ ይለኛል። እኔ እስከማውቀው ድረስ የጋብቻ ቀለበት ነው የማውቀው ብዬ ነውና ይህንን ንገሩኝ ማለት ነው። ሌላው ደግሞ ኢብሮ ትናንትና ቪዲዮ ለቋል። ወንድሜ ወንድም አለም ታናሽ ወንድሜ እንደዛ የሚባል ነገር የለም አውቃለሁኝ ዩቲዩብ እንደማያኖርህ ዩቲዩብን ስራ ከመጀመሪያውም ስትመጣ ያን ያህል ለዩቲዩብ ፍላጎት ኖሮህ ወይም ደግሞ በዩቲዩብ ለማደግ ምናምን ፍላጎት ኖሮህ እንዳልመጣ በደንብ አውቃለሁ። ምክንያቱም ዩቲዩብ ፍላጎት ያለው ሰው አመጣጡ ሳይሆን በኋላ ላይ ራሱ ያለው ነገር ያስታውቃል። የስራ ፍላጎት ዩቲዩብ ላይ በቃ የማደግ ለውጥ ያላቸው የተባሉትን ተብለው የሆኑትን ሆነው ተከረባብተው ጥግ ድረስ ይሄዳሉ። በዩቲዩብ ማደግ የሚፈልጉ ማለት ነው። ለዩቲዩብ ግድ የሌላቸው የራሳቸው የግል ስራ ደግሞ ያላቸው ምንም አይመስላቸውም። ግን ደግሞ ምንም ቢሆን ነገ ይቆጭሃል። ይህን ዩቲዩብ ለማግኘት ብዙ ቻሌንጅን እየተወጣን ያለን ከኔ ጭምር ብዙ ችግር እያየን በቃ subscribe ለማግኘት ብዙ እየተሰደብን ብዙ እየተረገጥን ነው እዚህ ጋ የደረስነው። እዚህ ጋም ስንደርስ ለውጥ ኖሮ ነው የተሻሽለን በህይወታችን አይደለም። በቃ ዛሬ ቢሰድቡንም ነገ ሊያመሰግኑ ይችላሉ። ሲቀጥል ደግሞ ከሰው ምስጋናን ብቻ አልጠብቅም እኔ። የወደደ ሰው በቃ thank you በጣም አሪፍ ነው ሳምሪ ብሎ ይወጣል። ያልወደደ ሰው ደግሞ የፈለገውን ተናግሮ ይወጣል። ምንም አይመስለኝም እኔ ግን ምክንያቱም አላማ አለኝ መድረስ የምፈልገው ቦታ ስላለ ይሄንን ዛሬ የሚመጣብኝን ነገር እንደ challenge ወስጄ ማለፍ ነው የምፈልገው፣ መወጣት ነው የምፈልገው። አንተ ደግሞ ወንድ ልጅ ነህ፣ ገና ልጅ ወጣት ነህ። ምንም እንኳን የግል ስራ ቢበልጥብህም ዩቲዩብህ ላይ እጠፋለሁ የሚባል ታሪክ በፍጹም መሆን የለበትም። አውቃለሁ የመጡትን የገጠሙን ነገሮች ሁሉ እረዳለሁ። ግን ደግሞ ለበጎ ነው። ሰው ሞልቷል። ሌላ ሰው ጋር ዞር ዞር በል በቃ ስንት ሰው አለ እኮ አይደል እንዴ? ምን ሰርቼ ይለፍልኝ፣ ምን ሰርቼ ልዋል የሚል ወጣት ሞልቷል። ሰው አተህም እንዳልሆነ አውቃለሁ። ግን ደግሞ አንዳንዴ ነገሮች ሲደራረቡ አሁን ልጅነትም ስላለ ወጣትነትም ስላለባችሁ ተስፋ ልትቆርጡ ትችላላችሁ። ግን ደግሞ ተስፋ የሚያስቆርጥ ምንም ነገር የለም። በቃ አዳዲስ ፊት ማየት እንፈልጋለን። ልክ አሁን እነ አሙ ምክራችንን ሰምተው፣ በነገራችን ላይ የሁላችንም ቻናል ዩቲዩበሮች ያያሉ፣ በደንብ ያያሉ፣ ሀሳባችን ይረዳሉ። የእናንተን ሀሳብ ስለሆነ እኛ የምናንጸባርቀው ማለት ነው። እና ሀሳባችን ሰምታችሁ እንደዚህ ሰው ቀየር ቀየር እያደረጋችሁ ስላመጣችሁልን በጣም ደስ ብሎኛል ከልብ። እውነት ለመናገር ትናንትና የሚያመጣችሁት ልጅ በጣም የሚያሳዝን ቆንጅዬ ጎበዝ ልጅ ወጣት ነው። አምጡት፣ ዩቱብ ክፈቱለት፣ ቲክቶክ ላይ ያለ ዩቱብ ክፈቱለትና ይስራ ይስራ፣ ስሩ ከእናንተ ጋር የጋራ ማለት ነው። በተረፈ like እና share subscribe እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። የተሰማችሁን ሀሳብ አስተያየትም እንዲሁ በ comment ስጡኝ። እኔ ዛሬም ነገም ደግሜ የምነግራችሁ የማንም ሰው ጥላቻ የለብኝም። በዕለቱ ባየሁት ቪዲዮ ብቻ ነው ሀሳቤን የምሰጠው። ጥላቻ መስሎ ከታያችሁ ደግሞ የራሳችሁ ጉዳይ አይመለከተኝም። እንጦሮጦስ መግባት ትችላላችሁ። ግን ልታውቁ የሚገባው ነገር ዩቲዩበሮች ለዩቲዩበሮች እንደማንለያይ ይሄንን ብቻ ያዙልኝ። Even እንደዚህ ብዬ ራሱ በጣም ተናግሬ በቃ አንቺ የምጠይው ሰው ነው ያላችሁኝ። ኢትዮጵያ ስገባ ዝም ብላችሁ ጠብቁኝ፣ አገኘዋለሁ፣ እንገናኛለን። እናንተ ናችሁ ዳር የምትቀሩት። ተግባባን። ለማንኛውም ወዳችኋለሁ። Like እና share subscribe አድርጉ። መልካም ጊዜ። ነቢቲም ወደፊት አሁን ሂዱበት፣ ስሩ ስሩ። እኔ የምፈልገው ሀገራችሁ ላይ ለውጣችሁን የተሻለ ቦታ መድረሳችሁን ነው። እወዳችኋለሁ።